ዓመት ራሱ ላይ ሰራ። በአባቱ በእናቱ ቤት በነ ማርያምና ዮሴፍ ቤት ቆይተዋል። እንደ ማንኛውም ፍጥረታዊ ሰው በስርዓት አድጓል። በስርዓት ኑሮ ኖረዋል። ከ12 ዓመት ጀምሮ ግን ራሱን ከሰው መካከል ለይቶታል። ሰው መስሎ በሰው መካከል እየኖረ እንደ ሰው እየተመላለሰ ግን ከ12 ዓመት በኋላ ማንነቱ ማን እንደሆነ፣ ምን ይዞ እንደመጣ፣ ምን እንደነበር የሚለይ በላዩ ላይ መገለጥ ጀመረ። እላዩ ላይ የመጣ እየተገለጠ እየታየበት መጣ። እንደ normal ሲያዩት ከ normal እየወጣ እያለፈ የዮሴፍ የእንጨት ፋቂ ልጅ ሲሉት ሲሳለቁበት፣ ወንድሞቹ በእህቶቹ በእኛ ዘንድ ናቸው ብሎ ሊያውቁ ሊሸመድዱ ሲፈልጉት የማያውቁት ሆኖ በመሃላቸው መኖር ጀመረ። እንሸመድደዋለን ሲሉት በየቀኑ አዲስ የሆነባቸው፣ አወቅነው ሲሉት የማያውቁት ሆነባቸው፣ ተረዳነው ሲሉ ሌላ የሆነባቸው፣ የማይረዱት ብርሃን የሆነላቸው፣ የማያውቁት መገለጥ የሆነባቸው በመካከላቸው ኖረ። ስለዚህ ጩኹና የኔ ህይወት በሉ ተቃውሞን አልፎ የሚሄድ ህይወት ነው በሉ እስቲ። አገልግሎቴ በሉ እስቲ ተግዳሮትን አልፎ የሚሄድ ነው በሉ እስቲ። በኢየሱስ ስም ይሁንላችሁ።